ይሄንን ታላቁን የኢድ ስግደት ከሁሉ ዓለም የሚገኙ ኢትዮጵያውያን መጥተው ድምቀት እንዲሰጡ ይጠበቃል። ዲያስፖራው መጥቶ ኢድን ከኛ ጋር እንዲያከብር፣ በሀገር ውስጥ ያላችሁ የሙስሊም ወንድሞቻችን በየሀገሩ ያሉ ኢትዮጵያውያን መጥተው ከኛ ጋር በጋራ ኢድን እንዲያከብሩ ብታደርጉ በጣም ጠቃሚ ይሆናል። ሙስሊሞች ብቻ ሳይሆን ክርስቲያኖችም አብረው መጥተው በጋራ ኢድን እንድናከብር ከወዲሁ ጥሪ ማቅረብ እፈልጋለሁ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆይታችኋል? እንግዲህ እንደሚታወቀው የያዝነው ወር በእስልምና እምነት ተከታዮች ዘንድ የረመዳን የጾም ወቅት ነው። የረመዳን ጾምን ተከትሎም እንግዲህ ቀደም ሲል ሁላችንም እንደምናስታውሰው በሕዝብ ተወካዮች ሶስተኛ አስቸኳይ ስብሰባ ላይ ጠቅላይ ሚኒስትር አብይ አህመድ የታላቁ የኢድ ስግደት በኢትዮጵያ በሚል መሪ ቃል እንግዲህ መላ የእስልምና እምነት ተከታዮች ወደ ሀገር ውስጥ እንዲመጡ ጥሪ ማስተላለፋቸውን ተከትሎ ከኢድ እስከ ኢድ መርሃ ግብር ተነድፎ እየተሄደበት ይገኛል። በዚህ በረመዳን ወቅትም በተለያዩ የሀገሪቱ አካባቢዎች ሰፋፊ ደማቅ የጋራ የአፍጥር ስነ ስርዓቶች እየተካሄዱ ይገኛሉ። በአጠቃላይ ከኢድ እስከ ኢድ መርሃ ግብር ትሩፋቶች እንዲሁም ደግሞ እየሄደበት ያለው መንገድ ምንድን ነው የሚለውን ቆይታ ለማድረግ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችንም የዚሁ መርሃ ግብር አስተባባሪ ከሆኑ ግለሰቦች መካከል አንዱ ናቸው። አቶ አዱኛ ሙጬ ይባላሉ። ከእሳቸው ጋር የተለያዩ ሀሳቦችን እያነሳን ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። እንኳን በሰላም መጡ።
እንኳን ደህና ቆያችሁ።
እንግዲህ እንደሚታወቀው ከኢድ እስከ ኢድ ወደ ሀገር ቤት ጥሪን ተከትሎ በርካታ ምላሾች እያስተናገዳችሁ እንደሆነ እያየን ነው። በሀገሪቱ ውስጥም የረመዳን ወቅትን ተከትሎ በርካታ የጋራ የሰላት የአፍጥር መርሃ ግብሮች እየተካሄዱ ነውና እንደው በአጠቃላይ ከኢድ እስከ ኢድ መርሃ ግብር ዋነኛ ዓላማና እስካሁን የተጓዘበት ርቀት ምን ይመስላል የሚለውን እናንሳ።
መልካም፣ እንግዲህ ሀገራችን የብዝሃ እምነት ብዝሃ ብሔር ያለባት ሀገር ነች። እቻ ሀገር ያልሸጠቻቸው በጣም ቱባ የቱሪዝም መስህቦች አላት፣ ቱባ ባህሎች አሏት፣ በጣም ትላልቅ ሃይማኖት ያሉባት ሀገር ነውና እንደሚታወቀው ይሄኛውን በተለይ ከእስልምና ጋር ተያይዞ ያለውን ሀብታችንን ዓለም በተገቢው መልኩ አላወቀውም። እኛም ከዚህ ከእስልምና ማግኘት ያለብንን ጥቅም አላገኘንም። ምን ማለት ነው? አሁን በቱሪዝም መስክ ብትወስደው እንግዲህ ወደ ኢትዮጵያ ከገቡ ሃይማኖቶች ውስጥ ክርስትናና እስልምና ይጠቀማሉ እና በዚህ መልኩ በተለይ ከአረቡ ዓለም ጋር ያለን የዲፕሎማሲ ግንኙነት፣ የኢኮኖሚ ትስስር፣ የህዝብ ለህዝብ ግንኙነት እነዚህና መሰል ትሩፋቶችን በአግባቡ መጠቀም አንችልም። ያው ሀገር የጋራ እንደመሆኑ መጠን አንድ በሬ አይስም አንድ እጅ አያጨበጭብም ይባላል እና ይሄኛው ግማሽ የሚሆነው ሙስሊም ማህበረሰብ ባህሉን፣ እሴቱን፣ ታሪኩን entertain አድርጎ መግዛት ለሚችለው አካል ማቅረብ ካልቻለ ሀገር ከዚህ ማግኘት ያለባትን ጥቅም አታገኝም እና ከዚህ አንጻር ጠቅላይ ሚኒስትሩ ይህን ጥሪ ሲያደርጉ በጣም ያልተነካ በጣም እምቅ ሀብትን ሌላው ዓለም እንዲጠቀመው ነው ጥሪ የተደረገውና ከኢድ እስከ ኢድ ዓላማው ይሄኛውን ያልታየውን እምቅ የቱሪዝም፣ የኢኮኖሚ፣ የባህል ብዙ ጥቅም ያለውን ነገር ለዓለም ማስተዋወቅ ብሎም ደግሞ ኢትዮጵያውያን ትውልደ ኢትዮጵያውያን በዚህ አጋጣሚ ወደ ኢትዮጵያ መጥተው ታሪካቸውን፣ ባህላቸውን በትክክል እንዲያወጡት፣ በትክክል እንዲገልጹት፣ በትክክል ከሌላው ማህበረሰብ ያለንን መቀራረብ፣ ያለንን አንድነት፣ ያለንን መስተጋብር የምናሳይበት ትልቅ አጋጣሚ የሚፈጥር ነው ኢድ to ኢድ። እንግዲህ ከኢድ እስከ ኢድ ብዙ መርሃ ግብሮች አሉት። ቅድም እንዳልኩ ብዙ ዓላማዎች አሉት። ከነዚህ ዓላማዎች ውስጥ አንዱ ያሳለፍነው የፈተና ወቅት አለ፣ በሀገራችን ላይ የነበረው ግጭት አለ እና ይህን የፈተና ወቅት በእንደዚህ አይነት ሃይማኖታዊ ፋይዳው በጎላ መልኩ የሚዘጋጁ event ኦች ማህበረሰቡን ከቂም ወደ እርቅ ወደ ሰላም የሚያመጡ ናቸው። ሌላው ነገር ባለፈው እንግዲህ ጥምቀትን በጎንደር ገናን በላሊበላ ብለን የሀገር ልጆችን ወደዚህ ጥሪ በሚደረግበት ሰዓት በጣም ትልቅ economical ፋይዳ ነበረው። የተቀዛቀዘ ኢኮኖሚ መንቃት ችሎ ነበር። ሰዎች ከግጭት አስተሳሰብ አገግመው ወደ ሰላም ወደ እርቅ መጥተው ነበር እና በጣም ብዙ ፋይዳዎች አሉ። ሌላው የተረሳሱ የተነፋፈቁ ወንድማማቾች ይገናኛሉ። መድረኩ ብዙ ሰዎችን ያመጣል።
ብዙ ወገኖችን ያገናኛል። ሰው ሀገር ናፍቆ እንደዚህ አይነት አጋጣሚዎች ሲገኝ መጥቶ በስነ ስርዓት ከቤተሰብ ጋር ይገናኛል። በዚህ ላይ መድረኮች የአንድ እምነት ብቻ ሳይሆን የሌሎች እምነት ተከታዮችም አብረው የሚሳተፉበት ስለሆነ በጣም ጥሩ ዓላማዎች አሉት። ከማህበራዊ ህይወታችንም አንጻር የተጋመርን የተሳሰርን ህዝቦች ነን። ይሄ ለወር የሚባል ሳይሆን በትክክል የማትነጥላቸው ማህበረሰቦች አሉ። ይሄን እንግዲህ እዚሁ አዲስ አበባ እንኳን የምታየው ነው። አንዳንዴ ግድግዳዎች የተሰፉ ቤቶች ናቸው ያሉት እና ምናልባት አፍጥር ላይ ብትሄድ ነጠላቸውን የለበሱ ክርስቲያኖች ወይም ደግሞ ሂጃብ የለበሱ ሙስሊሞች አንድ አይነት ቤት ውስጥ አብረው የሚያፈጥሩበት ስርዓት አለና ይሄን ነው ወደ አደባባይ ያወጣ ነው። ይሄን ነው የእኛ culture እንደዚህ ነው ብለን ወደ ህዝብ ያቀረብ ነው እና በዚህ መልኩ ነው። ዓላማዎች በጣም ሰፊ ናቸው።
በቅርቡ እንግዲህ በተለያዩ የሀገሪቱ አካባቢዎች ላይ እየተደረጉ ባሉ የአፍጥር መርሃ ግብሮች አንተም ቀደም ሲል እንደገለጽከው የሃይማኖት እኩልነት፣ አንድነት፣ ወንድማማችነት እየተስተዋለ ነውና ምናልባትም አንተም እንዳልከው ጉልህ ሚና ይኖረዋል። ይህ መርሃ ግብር በሁለት ምዕራፎች ተከፍሎ እየተከወነ ይገኛልና እስካሁን ምን አይነት ግብረ መልሶችን አገኛችሁ? የታላቁን የጎዳና ላይ አፍጢር ሚያዝያ 21 ጨምሮ ሌሎች መርሃ ግብሮችም አሉና በዛውም ዋና ዋና መርሃ ግብሮቹንም እንመልከት።
እስካሁን ባለው ግብረ መልስ ምናልባት እንደ አብነት አሁን ላይ entertain እየተደረጉ ያሉ በየከተማው የጎዳና ላይ ኢፍጣሮችን እንደ አብነት መጥቀስ ይቻላል። ይሄ ለዋናው ለሚያዝያ 21ዱ ግብዓት የሚሆኑ ናቸው። ማህበረሰቡ በደንብ ነው የተነቃነቀው ከጫፍ እስከ ጫፍ። በዚህ 2-3 ቀን እንኳን አንድ ከተማ ማለት በአንድ ቀን ውስጥ 5-6 ከተማ ሲደረጉ የነበሩት ሚዲያዎች ራሱ የቱን መዘገብ እንዳለባቸው ግራ እስኪገባቸው ድረስ ኦሮሚያ፣ አማራ፣ አፋር፣ ሶማሌ በተለያዩ ቦታዎች ላይ የተለያዩ ኢፍጣሮች ሲካሄዱ ነበር። እኛ ትኩረት ሰጠን ስንከታተለው ስለነበር በርካታ ቦታዎችም እየተጋበዝን እየሄድን ስለነበረ የማህበረሰቡ ንቅናቄ ከምንጠብቀው በላይ ነው የሆነው። በእርግጥ እንዲህ አይነት culture አዲስ አይደለም፣ እንግዳ አይደለም። ግን በዚህ መልኩ ሀገራዊ መልክ ይዞ መምጣቱ የሚያስተላልፈው መልእክት አለ። Even ጦርነት የነበረባቸው ቦታ፣ ግጭት የነበረባቸው ቦታ ሳይቀር ሰው ተረጋግቶ ያለውን ይዞ ወጥቶ አብሮ ተካፍሎ በልቶ ቅድም እንዳልከው የተለያዩ እምነት ተከታዮች ቦታውን ከማጽዳት ጀምሮ ውሃ ማቅረብ፣ ጾመኞችን ማስፈጠር፣ መልእክት ማስተላለፍ፣ አብሮነትን መግለጽ፣ እነዚህ ነገሮች ከጠበቅነው በላይ በጣም ጥሩ ነገር ጥሩ feedback ያገኘንባቸው ጉዳዮች ናቸው። በተረፈ እንግዲህ የአየር መንገድ ቅናሽ ካደረገበት ጀምሮ ውጭ ያሉ ዲያስፖራዎች አሁን እየገቡ ነው። ዛሬን ጨምሮ በርካታ ወንድሞቻችን ወደ ሀገር ውስጥ እየገቡ ነው። ትናንትም ባህልና ቱሪዝም አቀባበል እያደረገ ሌሎችም ነጃሽም ሐላልም ተወካዮች ይዛ ኤርፖርት ተገኝተው እንኳን ደህና መጣችሁ አይነት አቀባበል እያደረጉላችሁ ነው። ውጭም ያሉ ወንድሞቻችን የዚህ event ተካፋይ ለመሆን ቀድመው የመግባቱን ያው ናፍቆቱም አለ፣ ሀገር ነው ናፍቆቱም አለ። ስለዚህ ቀድመው የመግባቱን ጉዳይ እንግዲህ እያሳኩት ነው የሚገኙት። ከዚህ በተረፈ እንዳልኩ ጎዳና ላይ በርካታ ሰዎች ወጥተው ሲያፈጥሩ፣ ሽማግሌዎች፣ አቅመ ደካሞች ወጥተው ሲያፈጥሩ መልእክቱ በጣም ረቂቅ ነው። አንደኛ አሁን ባለው ተጨባጭ የሀገር መረጋጋትን በደንብ ያየንበት ነው። በተለይ ያላገገሙ የሚባሉ በጣም ችግሩ የነበረባቸው የወደሙ የሚባሉ ከተማዎች እነዚህ ከተማዎች ደሴ፣ ኮምቦልቻን ጨምሮ በጣም ትላልቅ event ኦች የማይጠበቁ event ኦች ነበሩ የነበሩት እና አብሮ የመብላት ያለውን ነገር የማካፈል ይሄ ቱባ ባህሉ ሳይደበዝዝ ሳይፈርስ ሳይፈዝ በዚህ መልኩ አደባባይ ላይ ሲገለጽ ማየት ለእኔ በጣም ትልቅ ደስታ ፈጥሮልኛል። ሰዎችም ያላቸውን ይዘው ወጥተው በነገራችን ላይ ሀብታምና ድሃ ምንም አይነት የኑሮ class ልዩነት ሳይፈጠርበት ጎዳና ላይ ያለውን ነገር አንጥፎ ሳያነጥፍም ባለው ነገር ተቀምጦ እኩል ተካፍሎ መብላት መልእክቱ በጣም ጥልቅ ነው እና ከዚህ አንጻር feedback ኡ በጣም ትልቅ ነው ብዬ ነው የማምነው።
አዎ፣ በተለይ የረመዳን ወር የመረዳዳት ያላቸው ለሌላቸው የማካፈል ወር እንደሆነ በእስልምና አስተምሮ በስፋት ይነገራልና ከዚህ አንጻር እየታዩ ያሉ ነገሮች ማሳያ ናቸው። ምናልባት በዚሁ አጋጣሚ ጾሙ እስኪጠናቀቅ የመረዳዳት የመደጋገፉ ነገር እንዴት ተጠናክሮ ሊቀጥል ይገባል?
ምናልባት ይህን ለተቀረው ዓለም ለማሳየት እንደገና ሚያዝያ 21 ላይ በትልቁ የዓለምን ሪከርድ ለመስበር ኢትዮጵያዊነት ሲነሳ በዓለም ገጽታ ግንባታችን አብሮ የመብላት አብሮ የመጠጣት በጋራ የምናከብርበት አደባባይ ላይ በጣም ሰፊው በጣም ብዙ ህዝብ የተገኘበት ሆኖ በ Guinness Book ላይ ተመዝግቦ ዓለም በዛ እንዲያቀን ተካፍለን እንደምንበላ ለማሳየት እንጂ ረመዳን ብቻ ሳይሆን በሌላውም ጊዜ ኢትዮጵያዊነት በጣም ከሚለየን ትልቁ ነገር በጋራ ተካፍሎ መብላት ነው። አብረን እንኖራለን፣ አብረን እንሞታለን። ይሄ ምናልባት የ globalization ካመጣብን ችግር በተወሰነ ደረጃ በከተማው ላይ ትንሽ የመቀዛቀዝ ነበረ እንጂ ይሄ ረመዷን ላይ በተለየ ሁኔታ በጣም አብሮ መካፈል፣ በነገራችን ላይ ዘካተል ማርም ዘካተል ፊጥር የሚባሉ የመስጠት የማድረግ ግዴታ የሆኑ ሰደቃዎችን ሌሎች የማካፈልም ጉዳይ በዚህ ወር ላይ የሚከወን እንደመሆኑ መጠን ትልቅ ሃይማኖታዊ exercise የምናደርግበት ወር ነው። ከዚህ አንጻር ይሄ አደባባይ ላይ ስናወጣው ለአንድ ቀን እይታ ብቻ የሚሆን ፕሮግራም አይደለም። በየቤቱ በየጎረቤቱ የሚከወን በየጊዜው እሱ ጎረቤቱ ተርቦ እሱ ጠግቦ ያደረ ከኛ አይደለም ይላሉ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም። እዚህ ይሄ የሚቀጥል የማይቆም not ረመዳን ብቻ ሳይሆን ከረመዳን በኋላ መቀጠል ያለበት ስለሆነ ይሄ ነገር ተጠናክሮ ይቀጥላል ብዬ አስባለሁ። ማፍጠሩ ትልቅ ሃይማኖታዊ ፋይዳ አለው። Because አንድ ጾመኛን ያስፈጠረ ሰው የእሱ ጾም ሳይቀነስ ለዚህኛውም ደሞዝ ምንዳ አላህ ይከፍለዋል ብለን ስለምናምን ይሄ ከጾመኛ ማስፈጠር ጋር በተያያዘ በጣም በጣም ሁሉም ሰው የሚረባረብበት፣ መስጊዶች ላይ ብትሄድ አንድ ሰው ለብቻው አይደለም ተምር ይዞ የሚሄደው፣ ቢያንስ ቢያንስ ሁለት ሰው ሶስት ሰው አስፈጥሯል ነው የሚሄደው። ውሃም እንደዚሁ ነው እና አደባባይ ላይ ስናወጣው እንደ አዲስ አይደለም፣ ለዓለም ለተቀረው ዓለም ለማሳየት የታለመ የታቀደ እንጂ culture ኡ አለ የሚቀጥል ነው።
መልካም፣ እንግዲህ ከኢድ እስከ ኢድ መርሃ ግብር በተለይም ኢትዮጵያ ያላትን የእስልምና ታሪክ፣ ባህል እንዲሁም ቅርሶችን በስፋት ለማስተዋወቅና ለተቀረው ዓለም የኢትዮጵያ ነባራዊ ሁኔታ ጭምር ለማንጸባረቅ ጉልህ ድርሻ እንዳለው እየተነገረ ይገኛልና ከዚህ አንጻር እናንተ ምን እየሰራችሁ ነው? ትውፊቱን፣ ባህሉን፣ ታሪኩን ለማሳወቅ ምን እያቀዳችሁ ነው? በመርሃ ግብሩ ላይ ማየት እንደምንችለው የተለያዩ የእስልምና ሃይማኖት የቱሪዝም መዳረሻዎችን ለማስጎብኘት ታቅዷልና ከዚህ አንጻር ያለውን እንቅስቃሴም ብንመለከት ጥሩ ነው።
እኛ እንግዲህ በኢትዮጵያ ውስጥ ያለውን እስልምና in a sense እስልምና ኢትዮጵያ ውስጥ ያለው ቦታ በጣም ትልቅ ነው፣ ሰፊ ነው እና አንዳንዴ እስልምናን ስናነሳ ቢላልን እናነሳለን። የሀበሻው ቢላልን የሙስሊሞች ወይም ደግሞ የመጀመሪያው ሙአዚን ነው፣ ዓለም የሚያውቀው ነው። ሁለተኛ ነጃሽን እናስታውሳለን። ነጃሺ አረቦች በእምነታቸው ምክንያት ሙስሊሞች ሲገፏቸው፣ ሲበድሏቸው፣ ሲያሰቃዩቸው መሄጃ መዳረሻ ባጡበት ሰዓት ወደ ኢትዮጵያ ነበርና የመጡ። በወቅቱ የሆነው ነገር በጣም touch ያደርገኛል እኔን፣ ማለት እንግዳ ከመቀበል በላይ ነው ለኔ። እንግዳ መቀበል ያለ የነበረ ነው። ነገር ግን ይሄ ከአረቡ ዓለም ጋር የነበረውን ዲፕሎማሲ ለእውነትና ለፍትህ ሲሉ በወቅቱ የነበሩት ንጉስ ይሄ መሬታችን መሬታችሁ ነው፣ ሀገራችን ሀገራችሁ ነው በሚል ቃል ሰዎች በነፃነት እንዲኖሩ ዜግነት ጭምር ሲጠበቅ ነበር በወቅቱ። ስለዚህ አረብ ዓለም ይህን እሴት ለእስልምና ያበረከትነውን ትልቅ አስተዋጽኦ በትክክል ማወቅ መቻል አለበት። እሱ ብቻ አይደለም፣ ኢትዮጵያውያን ራሱ ይሄን culture፣ ይሄን ባህል፣ ይሄን እሴት በትክክል አውቀውት ለሌላው ዓለም ማሳየት ለሌላው ዓለም መሸጥ አልተቻለም። እዚህ ሀገር ውስጥ በጣም የረዥም ታሪክ የእስልምና ታሪክ ያለበት ሀገር እንደመሆኑ መጠን ይሄን ለሌላው ዓለም አላሳየንም። ከዚህ በተረፈ አረቡ ዓለም በጥርጣሬ እንዳያየን ከአረቡ ዓለም ጋር ያለን የህዝብ ለህዝብ ትስስር በዲፕሎማሲው፣ በኢኮኖሚው፣ በፖለቲካውም መስክ በጋራ መስራት ያለብን ብዙ ነገር ስላለ ይሄ እንደ ጅምር የምናሳይበት ትልቅ መድረክ ነው ብለን እናስባለን። ከዚህ አንጻር በጣም በርካታ ቦታዎች አሉ ኢትዮጵያ ውስጥ እንደ ሀረርን ጨምሮ ጅማ አባ ጅፋር፣ ደሴ የመሻይኮች ቦታ ዳና አንይ የሚባሉ ትላልቅ የኢልም አለቃዎች፣ ትላልቅ የእውቀት መዳረሻ የነበሩ ልክ እንደ ዩኒቨርሲቲ ብዙ ምሁራኖችን እስላማዊ ምሁራኖችን ያፈሩ መዳረሻዎች አሉ። እንደ ድሬ ሸህ ሁሴን፣ እንደ ሶፍ ዑመር፣ ሌሎችም ትላልቅ መዳረሻዎች አሉ አፋር ላይ እና እነዚህን ለማስጎብኘት ኢትዮጵያውያን ብቻ አይደለም ከሌላው ዓለም የሚመጡ ኢትዮጵያን ማወቅ ለሚፈልጉ ሁሉ ይሄ ለቱሪዝሙ መነቃቃት አዲስ አብዮት ይፈጥራል ብለን የምናስባቸውን ቦታዎች ከወዲሁ ቅድመ ዝግጅት ተጀምሯል። አረፋ እንዴት ነው የሚከበረው የሚለውን ወራቤ ላይ ወይም ደግሞ ደቡብ ላይ በደማቁ ለማክበር ቅድመ ዝግጅቶች እየተሰሩ ያሉ ስራዎች አሉ። ሌላው የኢትዮጵያ ሙስሊም ለዚች ሀገር ያበረከተው ዲያስፖራው ጭምር ለሀገር ግንባታ ምን ሚና ነበረው፣ Islamic finance ኡ ምንድን ነው የሚለውን ነገር ሌላው ማህበረሰብ ያላወቃቸውን እሴቶች፣ ባህሎች፣ culture ኦች ለማሳወቅ በጣም ሰፊ እንቅስቃሴ እየተደረገ ነው። በዚህ መልኩ ትላልቅ ስራዎች እየተከወኑ ነው። አሁን እንግዲህ ወደ ተግባሩ ደግሞ ወይም ደግሞ ወደ event ኡ ስንገባ ደግሞ በደንብ የሚታይ የሚዳሰስ ስራ እንደሆነ ወደፊት የሚታይ ይሆናል። መልካም ጅምሮች አሉ ብዬ አስባለሁ።
በተለይም በሩቅ ምስራቁ ሀገራት አንተም ቀደም ሲል እንደገለጽከው የእስልምና ሃይማኖትና አረብኛ ቋንቋ ያላቸው ትስስር ይታወቃልና የኢትዮጵያን እውነታ በተለይ በአረብ የመገናኛ ብዙኃን አውታሮች የኢትዮጵያን ጥቅም የሚያስከብሩ የሚሟገቱ በርካታ ኢትዮጵያውያን አሉና ከዚያ አንጻር በዲፕሎማሲው መስክ አረብኛ ቋንቋ እየተጫወተ ያለው ሚና ትልቅ ነውና ይህ በዓልም ከነዚህ ሀገራት ከሚመጡ ሰዎች ጋር የበለጠ ዲፕሎማሲያዊ ግንኙነቱ እንዲጠናከር እነሱም ደግሞ እዚህ ያለውን ነባራዊ ሁኔታ እንዲያውቁ የማድረጉ ነገር ይነሳል። ከዚህ አንጻር ያሉ ሁኔታዎችስ እንዴት ይገለጻል?
አዎ፣ እንግዲህ አረበኛ ቋንቋ ጋር እስልምና ቅርበት አለው። በእርግጥ በቋንቋ ላይ depend አይደለም እምነት፣ ግን ደግሞ እንደመታደል ሆኖ ከዛ ጋር የተገናኘ ነገር አለው። ሁለተኛ ሀገራችን ቅርብ ነች ለአረብ ዓለም፣ በ geographically ም ጂኦፖለቲካውም ቅርብ ነው እና ከዚህ አንጻር ባሳለፍነው የአባይ ግድብ ክርክር ውስጥ ወይም ደግሞ ይገባኛል ጥያቄ ውስጥ ወይም ደግሞ ሀብታችሁን አትጠቀሙም የሚሉ አካሎች ግብፅና ሱዳንን ጨምሮ በነበረው ሙግት ውስጥ አረበኛ የነበረው ሚና በቃላት የሚገለጽ አይደለም። እውነት ለመናገር በርካታ ወጣቶች፣ በተለይ ቋንቋውን የሚችሉ በርካታ ወጣቶች አረብ ዓለም ላይ በጣም ትልቅ ተጽዕኖ ፈጥረዋል። የተጣመሙትን በማቅናት የተንሻፈፉ እይታዎችን በማስተካከል መልኩ የተሰራው ዲፕሎማሲ በጣም ትልቅ ነበር። ለዚህ ዲፕሎማሲ እስልምናን ጭምር ይሄ ነው ወይ ውለታዋ የኢትዮጵያ፣ እጃችን አመድ አፋሽ መሆን አልነበረበትም በሚል እኛ የነጃሽ ልጆች ነን፣ ፍትህ የማናጎድል እውነትን የማንበድል በሚል በጣም ትልቅ ጥልቅ ክርክር በማድረግ አንገት ማስደፋት ችለው ነበር። ምናልባት አልጀዚራ ላይ ወይም ሌሎች ሚዲያ ላይ በሚቀርቡበት ክርክር ላይ መናገር እስኪሳናቸው ድረስ ግብጾች፣ መናገር እስኪሳናቸው ድረስ ሌሎች ወገኖች ይሄ ፍርደ ገምድልነታቸውን በማሳየቱ ረገድ አረበኛ ሚና የተጫወተው ሚና በጣም የላቀ ነበርና ይሄ ትልቅ ሀብት ነው። ይሄ ተዘንግቷል፣ ይሄ ተረስቷልና በቋንቋ በኩል እነዚህ ቅርብ የሆኑ የማህበረሰብ ክፍሎች ጎረቤት የሆኑ በተለያየ መልኩ በኢኮኖሚም ልንዛመዳቸው የምንችለው በማህበራዊ ህይወትም የተሳሰርናቸው even በርካታ ሰዎችን ጭምር ለስራም እየሄዱ ያሉበት ሀገር እንደመሆኑ መጠን ይሄ ቋንቋ ለዚች ሀገር የዋለውን ውለታ ወይም ደግሞ ይሄ ቋንቋ ለሀገራችን ዲፕሎማሲያዊ ማዋል ያለ መጠቀም መቻል እስከምን ድረስ ነው የሚለውን ስላልተጠቀምንበት ጭምር በዚህ ረገድ ትልቅ መስራት መቻል ስላለበት ይህን ጉዳይም እንደ አንድ ሲምፖዚየም ተዘጋጅቶ በሰፊው አረበኛ ቋንቋ ለዲፕሎማሲ የዋለው ውለታ፣ ወደፊት ስለ ሀገር ግንባታ ምን ሚና ይኖረዋል የሚለውን ነገር በጥልቀት የምናይበት፣ እንዳልኩ ያልተጠቀምንበትን ሀብት የምንጠቀምበት ነው። በነገራችን ላይ እኔ በጣም የሚገርመኝ አረበኛ ቋንቋ የወሎ መሻይኮች በጽሁፍ እየላኩ grammar ኡን የመማሪያ መጽሐፎችን ለአረብ ዓለም ያሰላጩ ነበር፣ ደብዳቤዎችን ይላላኩ ነበር እና ኢትዮጵያ ውስጥ የነበሩ ዓለሞች አዝሃር ሲሄዱ እኛ መምህሮችን አናስተምርም ተብለው የሚመለሱበት ነበሩ። ቀጥታ ምስክር ወረቀት ተሰጥቷቸው ማለት ነው። ለትምህርት ከዚህ ይሄዳሉ፣ እዛ ሲፈትኑ ግን እናንተ አስተማሪዎች እንጂ ተማሪዎች አይደላችሁም ተብለው certified ተደርገው እነ ሼህ መሐመድ ወሌ ሌሎችም ትላልቅ አሊሞች ከዛ certified ተደርገው ሳይማሩ የተመለሱበት condition ነበርና አረበኛ ለኢትዮጵያን በጣም ጥልቅ ነበር። ዛሬም ድረስ በቋንቋ ደረጃ ናሁ፣ ሶርፍ የሚባሉ በጣም ጥልቅ የ grammar የሰዋሰው እውቀቶች አሉና ወሎ ውስጥ የሚሰጡ ሌሎችም ቦታዎች ላይ የሚሰጡ የእውቀት ዘርፎች ናቸውና ለአረብ ዓለም ጭምር የቋንቋ መማሪያ አዘጋጅተን እስከ መላክ የደረስንበት ነበር። ይሄን ታሪክ፣ ይሄን ባህል፣ ይሄን ትልቅ እውቀት ለኢትዮጵያውያን ጭምር ማስተዋወቅ አልቻልንም። ይሄ event ትልቁ ትልቁ ትሩፋቱ እነዚህን የተደበቁ እውቀቶች፣ እነዚህን የተደበቁ እሴቶች ላላወቁ ሰዎች ማሳወቅ ነው፣ አረቡ ዓለም ጨምሮ እና ከዚህ አንጻር በጣም ጥሩ ነው ብዬ።
የሚያዝያ 21ዱን የታላቁ የጎዳና ላይ አፍጥር በተሳካ ሁኔታ ለማከናወን እየተደረጉ ያሉ ቅድመ ዝግጅቶች፣ የተለያዩ ከውጭ ሀገራት የሚመጡ እንግዶች ይታደማሉ ተብሎ ይጠበቃልና ምን የተለየ መርሃ ግብር ይኖራል በዛ ዝግጅት ላይ?
ታላቁ የጎዳና ላይ ኢፍጣር ዓለም ላይ በትልቁ የ Guinness Book አስመዝግበን አብረው የመብላት ባህላችንን ብቻ ሳይሆን እኛ ውስጥ ያሉ ብዝሃ እምነቶች እንዴት እንደሚከባበሩ፣ እንዴት አንዱ ለአንዱ እምነት ያለውን እውቅናና ክብር የምንገልጽበት ነው። ለዚህ ሲባል ከተለያዩ እምነት አባቶች ጋር አባቶች እየተገናኙ ይገኛሉ። በዕለቱ ተገኝተው የመርሃ ግብሩ ተካፋይ ሁነው አብሮ መብላትን፣ አብሮ መጠጣትን፣ ጾመኛ ማስፈጠርን ምን ያህል ደስታ ሊፈጥር እንደሚችል፣ ይሄ ባህል ይሄ culture የኛ የኢትዮጵያን ብቻ መሆኑን ማሳየት የምንችልበት ትልቅ መድረክ እንደሆነ ለማሳየት ነው። ከዚህ በተረፈ በርካታ ሰዎች ናቸው የተጠሩት፣ ጎረቤት ሀገራትን ጨምሮ የተለያዩ እምነት ተቋማት እንዲሁም ከኢትዮጵያን ውጭ የሆኑ የሌላ ሀገር የእስልምና ጉዳይ ተቋማት ለምሳሌ ዲፕሎማቶች፣ ታዋቂ ግለሰቦች፣ የሃይማኖት አባቶች ከተለያየ ክልል መጥተው እዚህ መዲናችን አዲስ አበባ ላይ በድምቀት የምናከብረው ነው። በርካታ ሰዎች የሚታደሙት ነው። በዕለቱ እንግዲህ አገራዊ መልእክቶች የሚተላለፉበት ነው። የእምነቱን እሴት የሚያጎለብቱ የሃይማኖት አባቶች በጣም ጥልቅ ጥልቅ መልእክቶች የሚከወኑበት ነው። የጥበብ ሰዎች ሃይማኖታዊ የጥበብ ስራዎቻቸውን የሚያቀርቡበት ትልቅ መድረክ ነው። ከዚህ በተረፈ እርስ በርስ የመረዳዳታችንን በተለይ ደግሞ በድርቅና በጦርነት የተጎዱ ወገኖቻችንን እንዴት እናግዛቸው የሚል ሀገራዊ ጥሪ የሚተላለፍበት ነውና ከመደጋገፍ አንጻር ከመርዳዳት አንጻር ይሄ በጣም ትልቅ ፋይዳ አለው። በተረፈ ኢትዮጵያውያን ሙስሊሞች አደባባይ ላይ ወጥተው በነፃነት ሃይማኖታቸውን የሚያከብሩበት ተጨማሪ ማሳያ ነው ብለን ነው የምናምነው እና ለዚህ በጣም ትልቅ ዝግጅት የተደረገ ነው። የሚያስተናግዱ ወጣቶች፣ የሃይማኖት ተቋማት፣ ሌሎችም ሰዎች ከጥሪ ጀምሮ ቅድመ ዝግጅቱ በጣም በጥሩ ሁኔታ እየተካሄደ ይገኛል። የክብር እንግዶች ጭምር ጥሪ እየደረሳቸው ይገኛል። ስለዚህ ቅድመ ዝግጅቱ በጣም በትልቁ ነው። እነዚህ በየከተማው የሚደረጉ የጎዳና ኢፍጣሮች የዚህ ግብአቶች ናቸው፣ የዚህ ማሳያ ናቸው እና እንግዲህ ለዛ ቀን በየትኛውም ከተማ የጎዳና ኢፍጣር አይደረግም። ሁሉም ሰው ትኩረቱ ወደ አዲስ አበባ ነው። ይመጣሉ ብለን እናስባለን። በርካታ ሰዎች አዲስ አበባ ለዛ ሰፊ ሆና እምነት ሳትለይ ብሔር ሳትለይ ሁሉንም ተቀብላ በስፋት በሆደ ሰፊነት ልታስተናግድ ራሱ አዲስ አበባ ሽር ጉድ እያለች ነው ብለን እናምናለን። ይሄ ደግሞ የሁሉም እምነት ሰዎች ናቸው ለመቀበል ዝግጅት እያደረጉ ያሉ። እንግዲህ በዚህ መልኩ ነው እኛ የተዘጋጁ ነው ብለን እናምነው።
አዎ እንግዲህ አንተም እንደገለጽከው በተለይም ይህ መርሃ ግብር ለሙስሊሙ ማህበረሰብ ብቻ ሳይሆን የኢትዮጵያንም ገጽታ ለዓለም የሚያስተዋውቅ በመሆኑ ከመላ ኢትዮጵያውያን ሁሉም የበኩሉን ድርሻ እንዲወጣ ይጠበቃልና ከዚህ አንጻር ዝግጅቱ በሰላም እንዲከበር ዓላማውን እንዲያሳካ መላ ኢትዮጵያውያን በምን መልኩ ሊንቀሳቀሱ ይገባል? ለስኬታማነቱ እንዴት የበኩላቸውን መወጣት ይኖርባቸው?
አዎ እንግዲህ ይሄ ከዚህ ቀደም በነበሩ በዓሎች ውስጥ ከዚህ ቀደም በነበሩ በጋራ በምናከብራቸው በዓሎች ውስጥ አንዱ ለአንዱ እውቅና ከመስጠት ጀምሮ እስከ መደጋገፍ እስከ መርዳዳት የተሄደበት ሁኔታ የሩቅ ትዝታ አይደለም፣ የቅርብ ነው። ይሄ በዓል ደግሞ ለየት የሚያደርገው እንዳልኩ ሀገራችን ከነበረችበት ችግር ተላቃ አደባባይ ላይ በጋራ የምናከብረው በዓል በጋራ በደንብ አብሮ መብላትን አብሮ መጠጣትን ለዓለም የምናሳይበት መድረክ ስለሆነ የሀገር ፍቅር ያለው ሁሉ የዚች ሀገር የገጽታ ግንባታ የዚች ሀገር መልካም ገጽታ ለዓለም እንዲተዋወቅ የሚፈልግ ሁሉ የዚህ ፕሮግራም አካል ነው ብለን እናምናለን። ከዚህ አንጻር ሁሉም የእምነት ተቋማት በዚህ ፕሮግራም ላይ እንዲሳተፉ ጥሪ አቅርበናል። ሁሉም ማለት በሚቻል መልኩ አዎንታዊ ምላሽ አላቸው፣ ይመጣሉ። በማህበረሰብ ደረጃ ታውቋል፣ ኢትዮጵያውያን እንደዚህ አይነት እንትን የለበትም ማለት ለሰላም ማበርከት ያለበትን መክፈል ያለበትን ዋጋ ይከፍላል። በተለይ እንደዚህ አይነት ስስ issue ስስ የእምነት ጉዳይ ስስ ስለሆነ እንደዚህ አይነት በዓሎች በሰላም እንዲከናወኑ ሁሉም የየራሱን ድርሻ የሚወጣበት ስለሆነ እያንዳንዱ ሰው ለዚህ ዘብ ነው ብለን እናስባለን። ከአሁኑ ጀምሮ በርካታ ሰዎች ምን እናግዝ የሚሉ፣ በርካታ ተቋማት በምን መልኩ እንደግፋችሁ የሚሉ በጎ ምላሾች ነው ያሉ። ይሄ እምነት ሳይመርጥ ነው እንደዚህ እያደረጉ ያሉት እና ይሄ ሀገራችንን በመልካም የምናስተዋውቅበት ትልቅ መድረክ ስለሆነ አንዱ የሀገር ፍቅር መገለጫውም ነው። ያልሸጥነውን ያላሳየነውን ቱባ ባህላችንን ለዓለም የምናሳይበት ትልቅ መድረክ ስለሆነ ከዚህ አንጻር ሁሉም ሰው የዚህ ፕሮግራም አንድም ተሳታፊ ነው፣ አንድም ደግሞ ባለቤት ሆኖ በሰላሙ ረገድም በማስተባበሩ ረገድም ሁሉም ሰው የሚተባበርበት መድረክ ነው ብለን እናምናለን። ከዚህ አንጻር ምንም ስጋት የለብንም። እኛ ሁሉም ሙሉ ሁሉም ዝግጁ በሚባል ደረጃ ነው የተዘጋጀ ነውና አልሐምዱሊላህ በጣም ጥሩ ላይ ያለው።
ዝግጅታችንን ወደ ማገባደዱ ተቃርበናልና በዚሁ አጋጣሚ ከኢድ እስከ ኢድ መርሃ ግብርንም ሆነ ረመዳን ወርን የተመለከቱ መልእክቶች ካሉ፣ ያልተነሱ ሀሳቦች ካሉ እድሉን ተጠቀምበትና ዝግጅታችን እናበቃል።
እንግዲህ ረመዳን እንደመሆኑ መጠን ارحموا من في الأرض يرحمكم من في السماء ይላሉ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም። ምድር ላይ ላለ ሁሉ እዘኑ፣ ሰማይ ላይ ያሉ ያዝንላችኋል ማለት ነው ጥቅል መልእክቱ። ይሄ የእዝነት ወር ነው። በዚህ የእዝነት ወር ውስጥ ያለው ለሌለው የሚያካፍልበት ትልቅ ትልቅ ወር ነው። ይሄ ወር መባከን የለበትም። በእያንዳንዱ ቀን የምናከናውነው ኢባዳ አላህ ዘንድ ሂሳብ አለው፣ ዋጋ አለው። ከመጀመሪያው ጀምሮ من صام رمضان إيمانا واحتسابا غفر له ما تقدم من ذنبه ይላሉ ነቢዩ ሙሐመድ። ረመዳንን በኢማንና በሂሳብ የጾመ ሰው ያለፈው ወንጀሉን ይማርለታል፣ ከዚህ ቀደም የሰራው ኃጢአቱ ይሰየርለታል እንዳሉት በጣም ብዙ ወንጀሎችን የምናስምርበት ወር ስለሆነ ከዚህ አንጻር በመልካም ስራ ላይ እንድንበረታ ጥሪ አቀርባለሁ። ከኢድ እስከ ኢድ በተመለከተ ይሄ ለሀገራችን ይዞት የሚመጣው በረከት በጣም ብዙ ነው። ይዞት የሚመጣው ፋይዳ በጣም ብዙ ነው። ቅድም እንዳልኩ economical ፋይዳ አለው። የተቀዛቀዘውን ኢኮኖሚ ያነቃቀዋል ብለን እናምናለን። ዛሬም በርካታ ሰዎች እየገቡ ነው። ባዶ እጃቸውን አይደለም እየገቡ ያሉት። ቢያንስ ለወገኖቻቸው ለተፈናቀሉ ሰዎች፣ በድርቅ ለተጎዱ ሰዎች የበኩላቸውን ለማሳረፍ መድኃኒት ጭምር ነው ይዘው እየመጡ ያሉ ወገኖቻችንና ይሄ በጣም ትልቅ ነው economical ፋይዳው። ማህበራዊ ጥቅሙ ቅድም እንደገለጽኩት የተረሳሱ ሰዎች ይገናኙበታል። ወንድም ከወንድም ጋር፣ አንዱ ያጣው ከሌለው የሌለው ካለው ጋር በጣም ተካፍሎ የሚበላበት ትልቅ ማህበራዊ ትሩፋት አለው። ፖለቲካዊ ፋይዳውም ያው እንዳልኩህ ነው። ጎረቤት ሀገሮች መጥተው እዚች ሀገር ላይ በኢንቨስትመንቱም በኩል ማበርከት ያለባቸውን ያበረክታሉ። መረጋጋታችንን፣ ወደ ስራ መግባታችንን፣ ወደ ለውጥ እያዘገብን መሆናችንን ለዓለም የምናሳይበት ትልቅ መድረክ ነው። ሃይማኖታዊ ፋይዳው ደግሞ በጣም ጥልቅ ነው። በቃላት የሚገለጽ አይደለም። Already በጋራ ወጥተህ ከማታውቀው ሰው ጋር ነው ቁጭ ብለህ በቃ ሰውነትን አስቀድመህ እየተጎራረስክ ያለህን እያካፈልክ መንፈሳዊ ምክሮችን እየሰማህ ለሀገር የሃይማኖት አባቶች ቆመው ጸሎት የሚያደርጉበት ዱዓ የሚያደርጉበት በዓል ስለሆነ መንፈሳዊ ፋይዳውን በጣም ጥልቅ ነውና ከዚህ አንጻር መላው የሀገራችን ሰዎች በየትኛውም ዓለም ያላችሁ ሰዎች እዚህ ፕሮግራም የታደማችሁ ሚያዝያ 21 ቀን በጋራ በድምቀት አክብረ ነው የኢትዮጵያን መልካም ገጽታ እንድናሳይ ጥሪ አቀርባለሁ የሚል ነው። በዚህ ፕሮግራም ላይ የተሳተፉ ሰዎች ከኢድ እስከ ኢድ ድምቀት እንዲኖረው በሁሉም ነገር ባለድርሻ አካሎች በየጊዜው ለሚያበረክቱት አስተዋጽኦ ያልተሸጠውን ያልታየውን የኢትዮጵያ አንዱ ገጽታ ለማሳየት ጥረት እያደረጉ ያሉ አካሎችን በዚህ አጋጣሚ ላመሰግን እወዳለሁ ለማለት የምፈልገው።
መልካም አቶ አዱኛ ሙጬ፣ እኛም እዚህ ስቱዲዮ ድረስ ተገኝተው ላነሳናቸው ጥያቄዎች ማብራሪያና ምላሽ ስለሰጡን በተመልካቾች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን እንግዲህ የዛሬው ልዩ ዝግጅታችን በተለይም የረመዳን ወርን ተከትሎ የከኢድ እስከ ኢድ መርሃ ግብርን የዳሰስንበት ነበር። እኛም በዚሁ አጋጣሚ ለመላው የእስልምና እምነት ተከታዮች መልካም የረመዳን የጾም ወቅት እንመኛለን። በተለይም የከኢድ እስከ ኢድ መርሃ ግብርም ደግሞ የታለመለትን ዓላማ እንዲያሳካ ሁሉም የበኩሉን ድርሻ እንዲወጣ ጥሪም እናስተላልፋለን። የታላቁ የጎዳና ላይ ኢፍጠር ስነ ስርዓትም በሰላም ተከናውኖ የኢትዮጵያን ገጽታ እንደሚያስተዋውቅ ሙሉ እምነታችን ነው። ዝግጅታችንንም በዚሁ እናገባድዳለን። ከቀሪ የ OBN Horn of Africa ቴሌቪዥን ዝግጅቶች ጋር መልካም ቆይታ።